ቂሳው ምን መሰለ? ሟቹ ሰውየው እድሜው ከ60ና 70 ዓመት በላይ የሆነ ሽማግሌ ነው። ሬሳው የነበረበት ክፍል ስፋት 4 በ6 የሆነ መለስተኛ ክፍል ነው። ባጭሩ በምቾትና ድሎት ውስጥ እየተንፈላሰሰ የኖረ ሰው እንደነበረ ቤቱ ይመሰክራል። የቤቱ ወለል ከማማሩና ጽዱ ከመሆኑ የተነሳ ፊቴን በእብነ በረድ ውስጥ ያሳየኛል። ሬሳው የተኛበት አልጋ አለ። ሶስት ሰራተኞች እሱን ብቻ ለመኸደም ተመድበውለት በተጠንቀቅ ይኸድሙታል። ልብ በል፣ ሬሳው ያለበት የጽዳትና ጥራት ነግሬሃለሁ። ከመሆኑም ጋራ ወደ ውስጥ ዘልቄ የሬሳውን ፊት ስገልጠው ለማመን የሚያስቸግር የሆነ ነገር ነው የተመለከትኩት። የጉንዳን ቁጫጭ መንጋ በአፍንጫው እየገባ በጆሮ ይወጣል። በጣም የሚገርመው በክፍሉ ውስጥ በየትኛውም ጥግ አንዲት ጉንዳን እንኳን የሌለ መሆኑ ነው። ሬሳው ግን ሙሉ በሙሉ በጉንዳን ተወሯል። በጆሮው ገብተው ባፉ ይወጣሉ። በአፍንጫው ገብተው ባፉ ይወጣሉ። ብቻ ምን አለፋ ልክ እንደ ከረሜላ ወይም የሆነ ጣፋጭ ነገር መሬት ላይ ብትጥል ከተወሰነ ደቂቃዎች በኋላ በጉንዳን መንጋ ሲወረር እንደምትመለከተው ቁጫጮች በሰውነቱ ሙሉ ይርመሰመሱ ይዘዋል። ልብ በል፣ ይህ ክስተት በኪታቦችም ሆነ በጀናዛ አስተጣጠብ ስርዓት ማስተማሪያ ላይ የተጠቀሰ አይደለም። ግራ ተጋባሁ። ምን ማድረግ ነው ያለብኝ? በጣም አስቸጋሪ ክስተት ነበር።
ሬሳው በቁጫጭ ተወሯል። በአፉ እየገቡ በጆሮ ይወጣሉ። አጂብ።
አዎ፣ ደግሞ ማወቅ ያለብህ ከሞተ ገና አንድ ሰዓቱ ነው። ከንጽህና ጉድለት ነው እንዳትለኝ ወይም ሙከየፍ ስላልተከፈተ ነው እንዳትለኝ፣ ያን የሚያሰኝ ምንም አይነት ተጨባጭ የለም። የቤቱን ማማር ጽዳት ነግሬሃለሁ። በዚያ ላይ ሶስት ሰራተኞች በተጠንቀቅ ቆመው አስፈላጊውን ሁሉ በማድረግ ላይ ናቸው። ሶስት ሙስሊም ያልሆኑ የሌላ ሀገር ዜጋ የሆኑ ሰራተኞች ወገባቸውን ታጥቀው እየከደሙት ነው።
እሺ ምን አደረግክ ታዲያ?
ወዲያው ወደ አንድ ሸህ ስልክ ደወልኩኝ። አላህ ይርሐመው፣ እሱም አሁን በህይወት የለም። ሸኹንም ስጠይቀው እንዲህ አለኝ፣ እኔ ምን ልልህ እችላለሁ? አንተው የራስህን ኢጅቲሃድ አድርግ። እኔ ስለ አስተጣጠቡ ስለ አሰጋገዱ እንዴት መቀበር እንዳለበት የተለመደ ሁክም ብትጠይቀኝ ሁክሙን ልነግርህ እችላለሁ። ይህን ግን ምንም ልልህ አልችልም። ምን እንድልህ ትፈልጋለህ? ሬሳውን አቃጥለው ልበልህ? ይህ ባንተና በአላህ መሃል የሚቀር ጉዳይ ነው። አንተው ለራስህ ይበጃል የምትለውን አድርግ አለ። ጉዳዩ ውስብስብ ሆነ። እንዴት ምን ማድረግ እንዳለብኝ ግራ ተጋባሁ። የሰውየው ልጆች አንዳቸውም ከኔ ጋር ገብተው ሊያግዙኝ ፈቃደኛ አይደሉም።
ልጆቹ አሉ? በቅርብ እዚያው ነበሩ?
አዎ ልጆቹ አሉ፣ ግን አንዳቸውም ገብተው ሊረዱኝ ፈቃደኛ አይደሉም። አንድ የልጅ ልጁ ብቻ እኔን ለመርዳትና ለመተባበር ገብቶ ነበር። የልጅ ልጁ ከኔ ጋር ጀናዛውን በማዘጋጀቱ በመገነዙ ላይ ተሳትፏል። ለማንኛውም ምን አደረግኩኝ መሰለህ? ጀናዛው ተኝቶበት በነበረው አንሶላ ሬሳውን ጠቅልለን በባኞ ገንዳ ውሃ ሞልተን ባኞ ገንዳው ውስጥ አስተኛነውና አፍንጫውንና የጆሮውን ቀዳዳዎች በጥጥ ከዘጋን በኋላ ውሃው ቁርጮቹን ያንሳፈፋቸው ጀመር። ከዚያም ውሃ እየቀያየርን ደጋግመን አጠብነው። ሙሉ በሙሉ ቁጫጮቹ ባይጠፉም በጣም ቀነሱ። አፍንጫና ጆሮውን ስንከፍተው አንድና ሁለት ቁጫጮች መውጣታቸው አልቆመም።
ቁጫጮቹ ከሰውነቱ ከውስጥ ነው የሚወጡት ማለት ነው።
የሚደንቀው ምን ሆነና ከላይ ቢሆንማ ምን ይገርማል፣ ከውስጡ ነው የሚፈልቀው። ይህ እንዲህ እንደዋዛ የማጫውትህ ገጠመኝ በወቅቱ ለአራት ተከታታይ ቀናት እንቅልፍ የከለከለኝ አስደንጋጭ ገጠመኝ ነው። በህይወቴ የዛ አይነት አስደንጋጭ ክስተት አጋጥሞኝ አያውቅም። ጀናዛ ለማጠብ አዲስ ሁኜ አይደለም። ያ ሸኽ ነቢል፣ አንድ ሁለት አራት አምስት ጀናዛ አይደለም በቀን የምናጥበው። ጅዳ ውስጥ ትልቁ የቀብር አስፈጻሚ ማዕከል ኃላፊ ነኝ። ሁለትና ሶስት ጀናዛ አይደለም እስከ ዛሬ ያጠብኩት። ከዚህ ጀናዛ በፊት በመቶዎች የሚቆጠሩ ጀናዛዎችን አጥቤያለሁ።
በአንድ ጁምዓ ቀን አስታውሳለሁ፣ ሬሳዎች በሰልፍ ተደርድረዋል። አይረሳኝም። በአንድ ፈርድ ሶላት ሰባት ሬሳ ያጠብኩበት ቀን አለ። ከነኚህ በመቶዎች የሚቆጠሩ ያጠብኳቸው ጀናዛዎች መካከል 93 ጀናዛዎች እጅግ በጣም የማይረሱኝና ተጽዕኖ ያሳደሩብኝ ናቸው። መዝግቤ ይዣቸዋለሁ። ስማቸው፣ የሞቱበት ዕለትና ቀን፣ መሞታቸው የተረጋገጠበት የሐኪም ማስረጃዎች ሁሉንም መዝግቤ አስቀምጫለሁ። አምስት ጀናዛዎች ደግሞ የአይምሮ መታወክ፣ የነርቭ ውጥረት እየገጠመኝ ሆስፒታል እንድተኛ ምክንያቱ ነውኛል። እንዲያውም በኢንተርኔት ሸኽ አባስ ሞተ ተብሎ እስኪሰራጭና እስኪወራ የሚያደርስ አደጋ ደርሶብኛል።
ጀናዛዎቹን ስታጥብ ከተመለከትከው አስደንጋጭ ነገር የተነሳ ነው አይደል?
አዎ፣ በተመለከትኩት ባጋጠመኝ አስደንጋጭ ሁኔታ የተነሳ ነው።
አሁን እያወጋህን ያለው ከሰውነቱ የቁጫጭና ጉንዳን መንጋ ይፈልቅ ይርመሰመስ ስለነበረው ጀናዛ ነው። እስቲ ወደዛው መልሰን።